Hello፣ ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሌላ ቪዲዮ ልሰራላችሁ መጥቻለሁኝ። የበግ ስጋ ከድንች ጋር ነው የምሰራው እና እዚህ ጋር ግብአቶች አሉኝ። ግብአቶቹን አሳያችኋለሁ። እዚህ ጋር አጥንት አለ፣ የበግ አጥንት ነው። ይሄ ሽንኩርት ነው። ይሄ በርበሬ ነው። ይሄ እዚህ ጋር ስጋውን የተከተፈ፣ እዚህ ጋር ድንች አለ። እዚህ ጋር ቅቤ አለኝ። እዚህ ጋር ዘይት አለ። እዚህ ጋር tomato paste አለ። እዚህ ጋር ነጭ ሽንኩርት አለ። እዚህ ጋር ደግሞ ጨው፣ ኮረሪማና ጥቁር ቅመም አለኝ ማለት ነው፣ ማቁላያ ቅመም። እና ለጊዜው ያሉኝ ቅመሞችም እነዚህ ናቸው። አሁን በቀጥታ ወደ ስራው እንገባለን ማለት ነው። እዚህ ጋር ብረት ድስቴን ጥጃለሁ። እዚህ ጋር እንደምታዩት ብረት ድስት ጥጃለሁኝ። በመጀመሪያ ሽንኩርቱን እገለብጣለሁኝ። ሽንኩርቴን እገለብጣለሁኝ። ሽንኩርቴን እንግዲህ ትንሽ ጠበስ ጠበስ ካደረግኩኝ በኋላ ዘይት ጨምራለሁኝ። ዘይት ግማሽ ነው ያረኳት በዚች፣ አላበዛም። ስጋው ራሱ ቅባት ስላለው አላበዛም። አሁን ሽንኩርቴን ጥብስ አድርጌዋለሁኝ። እንግዲህ አሁን ይሄን ሽንኩርት በደንብ አድርጌ ጠብሼዋለሁኝ። አሁን በርበሬን ጨምራለሁ። በርበሬን ጨምራለሁ። በርበሬ በጣም ቆንጆ ነው። በቃ ራሴ ቤት ውስጥ ስለሚዘጋጅ በጣም በጣም ቆንጆ ነው። ስለዚህ ብዙ ቅመም እንኳን ባልጨምር ራሱ ምንም ችግር የለውም። በርበሬ ወጣችሁ ቆንጆ፣ በርበሬያችሁ ቆንጆ ከሆነ ወጣችሁም ቆንጆ ነው የሚሆነው። አሁን ትንሽ ትንሽ እንዲሁ ላላ ለማረጊያ ትንሽ ውሃ ጠብ አደርግና ላላ አደርገዋለሁኝ። አሁን tomato paste ኤን እጨምራለሁ። እኔ ለነገሩ color ኡን ስለምወደው ነው እንጂ tomato paste በርበሬያችሁ ቆንጆ ከሆነ ምንም እንትን የለውም። ግን ለ color በርበሬ ነጣ ያለ በርበሬ ያላችሁ ምናምን color ኡን ቆንጆ ነው የሚያደርግላችሁ። እንዲህ ጥቅልል ብሎ እንግዲህ መብሰልና መቁላላት አለበት ማለት ነው። ከዛ ትንሽ ውሃ ጠብ አደርጋለሁ አሁንም። አሁን በርበሬን በዚህ መልኩ ከጨመርኩ በኋላ፣ ካቁላላ በኋላ መጀመሪያ አጥንቱን ነው ትንሽ ማበስለው። አጥንቱ ቀድሞ መብሰል አለበት እና ከአጥንቱ በኋላ ነው ቀጥዬ እንደገና ስጋውን የማስገባው። ስለዚህ አሁን መጀመሪያ ይሄንን አጥንቱን ነው የምጨምረው ማለት ነው። እኔ ለቅለቅ አድርጋለሁ፣ ምክንያቱም የበግ ማነው ለጥብስና ለወጥ የሚሰራ የሚዘጋጅ እንትን አንድ አይደለም። ለጥብስ ከሆነ ራሱ ምጥጥ ብሎ ደግሞ እዛው እንትን ይለዋል። ይሄ ግን ወጣችንም እንዲቆይልን ለረጅም ጊዜ እንዳይበላሽብን ትንሽ አጥንቱን ጨምሬ አቁላለዋለሁኝ ማለት ነው። አሁን አጥንቱን በጣም እንትን እንዳይልብኝ፣ በጣምም ደግሞ በስሎ ልቅልቅ ብሎ እንትን እንዳይል አጥንቱን እንደዚህ ካደረግኩኝ አሁን ይሄኛውን ስጋ እጨምራለሁ ማለት ነው። መጀመሪያ አጥንቱን ነው ትንሽ በሰል ያደረኩት። ከዛ በኋላ አሁን ይሄንን ደግሞ እያበሰልኩ እናየዋለን። አሁን ስጋውን ጨምረናል። እንግዲህ ስጋውን በዚህ መልኩ እንትን እያለን አሁን እዚህ ጋር ነጭ ሽንኩርት ጨምራለሁ። አንዳንድ ሰው ነጭ ሽንኩርት ካናቱ ይጨምራል፣ እንደ ፍላጎት ነው። ግን እኔ ደግሞ ጣዕሙ ውስጡም እንዲይዝ አብሮ በደንብ እንድናገኘው ከውስጥ አብሬ እንደዛ ነው የማደርገው። ችን አንድ ማንኪያ ጨመርኩ ማለት ነው። ነጭ ሽንኩርቴን፣ ነጭ ሽንኩርት ያው አንድ ማንኪያ ጨምሬያለሁ። አሁን ደግሞ እዚህ ጋር ጥቁር ቅመም ጨምራለሁ ማለት ነው። ማቁለያ ቅመም ማለት ነው። ጥቁር ቅመም አለኝ እዚህ ጋር፣ ጥቁር ቅመም ጨምራለሁ። ዛሬ መከለሻ ስለሌለኝ በኮረሪማ ብቻ ነው የምጨርሰው። ግን እንደዛም ሆኖ ቆንጆ ነው የሚሆነው። እዚህ ጋር አሁን በኋላ አልጨምርም፣ ትንሽ ቅቤ ጨምራለሁ። ትንሽ ትንሽ ያዘጋጀኋትን ቅቤ እጨምራለሁ። አብሮ የሚታሽ ነገር ቅመሙ ምኑም ቆንጆ ነው የሚሆነው። ትንሽ ደግሞ ልሸውና እናየዋለን። አሁን ያላችሁ እንግዲህ ይሄ እንደምታዩት ከለሩ ራሱ እንዴት እንደሚያምር ቆንጆ ሆኗል። እየተቁላላ ነው። ስጋውን እየበሰለልኝ ነው ያለው። እንደነገርኳችሁ በርበሬያችሁ ቆንጆ ከሆነ በጣም በጣም ቆንጆ ነው የሚሆነው። ያው እኔ ትንሽ tomato paste ስለምጨምር አብሬ ይሄንን ይመስላል። መልኩም እንዴት እንደሚያምር። ቅቤም ትንሽ ጨምሬያለሁ፣ በቂ ነው። ዘይትም የጨመርኩትን አይታችኋል፣ በጣም ትንሽ ነው። አሁን ይሄን ድንች ጨምራለሁ። ድንቹን እንግዲህ ወፈር አድርጌዋለሁ። ወፈር ያደረኩት ያው እንደ ራሴ ምርጫ ነው። እንግዲህ እናንተም ደግሞ በምትፈልጉት መልኩ ታዩታላችሁ፣ ሰርታላችሁ። ግን ዋናው ግብአቱ ምን ምን ይመስላል፣ ምንድነው፣ እንዴት ነው አጨማመራችን የሚለው ነው ትልቁ ቁም ነገር። ይኸው እንደምታዩት እንግዲህ ድንቹን ጨምሬያለሁኝ። ይሄ ደግሞ ትንሽ በሰል ሲል እንመጣለን ማለት ነው ተመልሰን።
አሁን እዚህ ጋር ለየት የሚያደርገው ደግሞ እኔ ሌላ ልጨምርበት ያሰብኩት ነገር አለ። ይሄ ምን ይመስላችኋል? ጠላ ነው። ጠላ የሰምታችሁ እንደሆን ድሮ ጠላ ለዶሮ ጠጅ ሲጨመር አይታችሁ እንደሆነ፣ እቺ ደግሞ ለየት ያለች ናት። ጣዕሟም ልዩ ነው የሚሆነው። በጣም ቆንጆ ነው። እዚህ ጋር ጠላ ጨመርኩበት። በዚህ ተምኜ ነው የጨመርኩት። አጥልዬ ነው ይኸውላችሁ። ይሄ የበዓል ጠላ ነበረኝና አጥልዬ ጥቁሯን ብቻ ነው ከላይ የጨመርኩት። ከዛ የፈላ ውሃ ነው የምጨምረው ለመከለስ። በጣም ልዩ ነው። አሁን ጨው ጨምራለሁ። ጨው ጨምራለሁኝ። ኮረሪማ ጨምራለሁኝ። ኮረሪማ አንድ የሻይ ማንኪያ ጨምራለሁ። በቃ ይበቃል። እንግዲህ ሙያ እንዳረጉት ነው። ሙያ እስኪያረጁ ነው። እኛ እንሰማለን። ድሮ ዶሮ ወጡ በጠላ በጠጅ እየጨመሩ እንደሚሰሩት እንሰማ ነበረ። አሁን ጨዋችን በስመ አብ፣ የጠላው ጣዕም ራሱ ልዩ ነው። እግዚአብሔርን በጣም ቆንጆ ነው። Wow! እንግዲህ ደግሞ ምን አይነት ነች የጠላ ወጥ አመጣችብን እንዳትሉ፣ እኔ አይደለሁም፣ የጥንት የጠዋቶቹ ባለሙያዎቹ የሚያደርጉት ነው። ለሰርግ ለምን ሲደረግ ይደረጋል። በጣም ልዩ taste ነው ያለው። ቆንጆ ነው። በጣም በጣም ቆንጆ ነው። እንደምትወዱት ተስፋ አለኝ። እቤት ጠላ ያላችሁ እንግዲህ ሞክሩት ወይም ጠይቁ። ትልልቅ ሰዎች ማለት የበፊት ሰዎች ይሄ ነገር ይጨመራል ወይ ጠላ ምናምን ብላችሁ ጠይቁ። አሁን ወጣችን ደርሶልናል፣ እናየዋለን ማለት ነው እንጀራችን ላይ። እንግዲህ ወጣችን ይኸውላችሁ በዚህ አይነት ደርሶልናል። እንዴት እንደሚያምር እዩት። በጣም ቆንጆ ነው። አሁን ሳህናችን ላይ እናወጣና ለገበታ እናዘጋጀዋለን ማለት ነው። እንግዲህ አሁን እንጀራችን ላይ አውጥተን እናየዋለን ማለት ነው ወጣችንን። በስመ አብ ወወልድ ወመንፈስ ቅዱስ። ይህንን እሳቱን አጥፍቼዋለሁ። ይህንን ይመስላል እንጀራዬ። እንግዲህ ጠቆር ያለች ናት። በስመ አብ ወወልድ ወመንፈስ ቅዱስ። አብርሃም ስላሴዎች ይባርኩት። እንግዲህ እንቅመስና ደግሞ ቀምሼ ልንገራችሁ። ትኩስ ነው ያው።
ልዩ ነው በእውነት አታምኑኝም፣ ልዩ ነው። ይኸው እንግዲህ እናንተም ስርት አድርጋችሁ ቅመሱልኝ፣ ትወዱታላችሁ። ጠላ የተጨመረበት ነው። እንግዲህ ከወደዳችሁት ቅመሱት። ቤት ውስጥ ጠላ ካላችሁ እዩትና ስሩና like share አድርጉ። እንደው የማትወዱት እንኳን ጠላ እንዴት ተጨመረ ብላችሁ ማንትን የማትሉ ከሆነ እንኳን ለሌላው share አድርጉልኝ። ይወደዋል፣ የሚያውቀው ያውቀዋል። ስለዚህ ያው እጅሽ ይባረክ ባሉኝ። እንግዲህ ሰላም ሁኑልኝ bye።